ያዝ። ምንድን ነው ያለችህ? ያቺ ሴት ምንድን ነው ያለችህ?
ያለችው ነገር አልገባኝም። እየለመነች መስሎኝ ነበር፣ ግን ገንዘብ ልሰጣት ስል አልቀበልም አለች።
ምንድን ነው ስታናግራት የነበረው? ልጄ ንገረኝ፣ ምንድን ነው ያለችህ?
ምን ነው አባዬ፣ ደህና ነህ? ግን ስለ ሲናን ስትጠይቀኝ ነበር። ስለ ዕድሜ ምናምን ጠይቀችኝ። ምን ነው ታውቃታለህ እንዴ? ምንድን ነው የሆንከው ነገር አለ?
አንተን ስታናግር ሳያት ጊዜ ምናልባት ቁም ነገር ቢሆን ብዬ ነው።
ሁላችንም ጭንቀት ውስጥ ነን አባዬ። ለማንኛውም በጣም ደክመዋል። በቃ ገብተህ መተኛት አለብህ።
ምን አይነት ነገር ነው? ምን አይነት ነገር ነው?
ተነሺ ልጄ፣ ተነሺ፣ ተነሺ። እህትሽ የለችም። ተነሺ፣ ተነሺ። እህትሽ የት ሄዳ ነው?
ደህና ትሆናለህ። አውቃለሁ፣ አውቃለሁ። ሁሉም ነገር መሆን እንዳለበት ይቀጥላል። የሆነ ጊዜ ላይ ሁሉም ነገር ይስተካከላል። ማንም ሳያየኝ አንተን ለመጠበቅ እከታተልሃለሁ። አንተ ግን ስለ እኔ ምንም ነገር አታውቅም።
እባክህ አቶ ያዝ፣ ከ10 ደቂቃ በላይ መቆየት አይቻልም።
ከዚህ በኋላም ቢሆን ከርቀት አንተን መውደዴን እቀጥልበታለሁ። እንደምትድን አውቃለሁ፣ አውቃለሁ። እና
ቆይ ንገሪኝ፣ ተረጋጉ ማለት ምን ማለት ነው? ልጄ ጠፍታለች እኮ ፈጣሪ፣ ምንድን ነው የማደርገው?
የኔ እመቤት እባክሽን ተረጋጊ።
ንገሪኝ እስቲ ምንድን ነው የማደርገው? ንገሪኝ።
የቅርብ ክትትል ክፍል ውስጥ ገብታ ይሆናል።
ምን አይነት ናት በፈጣሪ?
እንደዛ ሊሆን ይችላል።
ነርስ፣ እራሷን ስታለች።
ሲናን በህይወት አለ?
በፈጣሪ ስም
እህቴ
በህይወት አለ?
እህቴ ተረጋጊ።
የኔ ልጅ አዛን፣ አዎ በህይወት አለ። በማታ መጠየቂያ ክፍል ሄደሽ ነበረ፣ ልትጠይቂው ሄደሻል። ረሳሽው እንዴ? እህትሽን ብታመሰግኛት ጥሩ ነው።
እኔ ለሲናን ደም ሰጥቼው ነው።
ሂጂና ለወንድሙ ጸልይ። ምንም ቢሆን አንቺን አድኖሻል።
ወንድሙ ማመስገን አለብኝ።
ድብቅ ውበት።
ድብቅ ውበት ምንም ሳያስቡ ነው የጻፉት። የሰራተኛዋ ልጅ አለማለታቸው ተመስገን ነው። ግን ፋዚሌትን እተማመንባታለሁ፣ ምክንያቱም ወሬው በ2 ቀን ውስጥ እንዲዳረስ ታደርገዋለች፣ ወይም ደግሞ በአንድ ቀን ውስጥ ታዋቂ ይሆናል።
እስኪ አሁን እንኳን እሱን ጋዜጣ ታዩ። ተነሽ፣ ተዘጋጅ፣ እንሂድ። በይ።
ትላንትና የሰማሁትን ነገር ማመን አልቻልኩም። የወይዘሮ ፋዚሌት ልጅ እኮ ነች።
ኧረ እባክሽ እውነትሽን ነው? እሷ ናት።
በጆሮአችን ነው የሰማነው። ወይዘሮ ያስሚን ራሷ ናት የነገረችን። አቶ ሲናን እዩት፣ ከፋዚሌት ልጅ ጋር የሚገርም እኮ ነው።
ግን ልጁን አታውቂውምና ነው። 2 ቀን ባልሞላ ጊዜ ውስጥ ነው ከነስሙ የሚረሳት።
አቤት ወይዘሮ ጉዝዴ፣ የምትፈልጊው ነገር አለ እባክሽ?
ዝምታ ነው የምፈልገው፣ ወሬ አልፈልግም። ዝምታና ምግብ ለሚዘጋጅበት ቦታ ክብር እፈልጋለሁ። ማክበር አለባችሁ።
እየተቆጣቻቸው ነው።
አክስቴ ልንሄድ ነው። አብረሽን ትመጫለሽ?
እዚህ መሆን ከብዷታል።
አይ እናንተ ሂዱ፣ እኔ ቆይቼ ከሰሊን ጋር እመጣለሁ።
ወይዘሮ ጉዝዴ እባክሽ ብዙ ራስሽን አታስጨንቂ። ያው የሚያወሩበት ምክንያት እስከ ሰጠናቸው ድረስ ያወራሉ።
በይ ውዴ፣ እንገናኛለን አክስቴ። በቃ እንሂድ።
ምን እንዳሰብኩ ታውቃለህ? የአክስት ፊት ሲቀያየር ለማየት ብቻ ወይዘሮ ፋዚሌትንና ልጆቿ ማገዝ እችላለሁ።
ያስሚን እባክሽ ነገሩን አታካብጂው።
እሺ፣ ዞሮ ዞሮ የኔን እገዛ አይፈልጉም። በራሳቸው አቅም አላቸው። ተመስገን ነው።
እህቴ በጣም ፈርተን ነበር ታውቂያለሽ። አሁን ግን እንዴት ነሽ?
አንቺን ፈራሽ እንዴ እማዬ? ስላልተገላገልሽኝ ነው የፈራሽው?
ልጆች ወላጆቻቸውን መገላገል ይችላሉ፣ ግን ወላጆች ልጆቻቸውን መቼም ቢሆን መገላገል አይችሉም። በይ አሁን ቁጣውን ተይውና ተናገሪ። አደጋው እንዴት ነው ሊፈጠር የቻለው? ተጣልታችሁ ነው እንዴ? እንዴት ነው የተፈጠረው?
የምን ጥል ነው የምትይው? ምን ለማለት እየሞከርሽ እንደሆነ አውቃለሁ። ተስፋ ቆርጫለሁ። አብቅቷል።
ተስፋ ቆርጫለሁ? እኔ ላይ ነው የምትቆርጨው? አንቺ ልጅ ከኤጌማን ቤተሰብ ልጅ ጋር አደጋ አጋጠመሽ። ተስፋ የቆረጥኩብሽ እኔ ነኝ። ገባሽ? እንደዚህ ባለ ሁኔታ ላይ ሆነሽ ስለ ጤናሽ ሳታስቢ ሮጠሽ የአቶ ሲናን ክፍል ሄድሽ። ለምን? ምን እየተካሄደ እንደሆነ ምንም ሳትደብቂ እንድትነግሪኝ እፈልጋለሁ። በይ ጀምሪ።
እህቴ ከሲናን ኤጌማን ጋር ምን እያደረግሽ ነበር? ቆይ ሲጀመርስ እንዴት አወቅሽው?
እንዴት አደራችሁ? ፈጣሪ ማርሽ። ዶክተሩ አሁን መጥቶ ያይሻል። ከዛ መሄድ ከፈቀደልሽ ትሄጃለሽ። ወይዘሮ ፋዚሌት አንቺ ነሽ የኔ እመቤት?
እኔ ነኝ።
አቶ አዚም ኤጌማን ውጭ እየጠበቀሽ ነው።
ውጪ? አሁኑኑ መጣሁ። ጌታውን ባላስጠብቀው ጥሩ ነው። ውይ አቶ ሀዚም ልጅ እንዴት ነው? ይቅርታ አስጠበቅኩ አይደለ? ልጅ እንዴት ነው? ደህና እንደሆነ ተስፋ አደርጋለሁ።
አዎ፣ አመሰግናለሁ።
ምንድን ነው የጻፉት? መጥፎ ነገር ነው የጻፉት። እስቲ ልየው። ውይ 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 ውይ!
በጣም የምናሳፍር ሰዎች ነን እኮ እና ጋዜጣ ላይ የምንወጣ ሰዎችም አይደለንም። አቶ አዚም፣
ስለ እሱ ጉዳይ በኋላ እንነጋገራለን። አንዴ መቀመጥ እንችላለን?
እሺ።
አሁን ልጅሽ እንዴት ነች?
እርግጥ ነው የትንሿ ልጄ እጅ በጣም አብጧል። አቶ አዚም ይገርምሃል፣ ያን ያህል የምታሳሳ ነች፣ ግን የልጅን ሕይወት ማዳን ችላለች። ስለዚህ ችግር የለም፣ ደህና ትሆናለች።
ስለ ትልቋ ልጅሽ ነበር የጠየቅኩሽ። እንደሚያስወጧት ሰምቻለሁ። ደህና ስለሆነች ደስ ብሎኛል።
ፈጣሪ ይመስገን፣ አመሰግናለሁ። እኔ የምልህ የጤና መድን ስለሚባለው ነገር ልጠይቅ ፈልጌ ነበር። ምን ያህሉን ነው የሚሸፍነው?
ክፍያውን እኛ ጨርሰናል። ደግሞም ይሄ ሁሉ የሆነው በልጄ ምክንያት ስለሆነ ክፍያውን መክፈል ነበረብን።
ይህንን ብናውቅ ኖሮ የግል ሆስፒታል እናመጣት ነበረ።
የኔ ልጅና ልጅሽ እንዴት እንደተዋወቁ የምታውቂው ነገር አለ እንዴ?
አቶ አዚማ፣ እኛ የሰዎች ጉዳይ ውስጥ ዝም ብለን ጣልቃ የምንገባ ሰዎች እንኳን አይደለንም። እንደዚህ አይነት ስብናም የለንም። ከእናንተ ጋርም አንመሳሰልም። እንደ ማንኛውም አይነት እንደ ማንም መስመር ለማለፍ እንኳን አልነበረም። ግን እንግዲህ እንደምታውቀው ልጅ ባለው ከፍተኛ ዝና ምክንያት ያንተን ልጅ ሁሉም ሰው ያውቀዋል። ለዛ ነው።
የኔም ቤት እኛም የዚህ ድንገተኛ አጋጣሚ ተጠያቂ እንዳትሆኑ የምችለውን ነገር ሁሉ እንደማደርግ እንድታቂ እፈልጋለሁ።
አቶ አዚም ትላንትና ማታ በዚህ ሁኔታ ውስጥ እያለ ራሱ በበቂ አድክመናል። ማለቴ ወይ ያኗኗራችን ሁኔታ ባለማወቃችን ወይ ልማዳችንን ባለማወቃችን እንዴት እንደምነግርህ አላውቅም። ግን ትንሿ ልጄ ከትናንትና ጀምሮ ምን ያህል እንዳፈረች፣ ምን ያህል እንደተሸማቀቀች፣ ምን ያህል እንዳዘነች የምታውቀው ነገር የለም። ግን አሁን ለማንኛውም ምንም ቢሆን መጥፎ ሁኔታ ላይ ያለውን ልጅህን በደሟ ማዳን ችላለች።
አዎ በሚገባ እሱን በደንብ አድርጌ አውቃለሁ። በጣም የተለየች ሴት ናት። ማለቴ ልጅሽ ባደረገችው ነገር እውነት ለመናገር በጣም ደስተኛ ነን። ግን አልጋ ላይ ተኝታ መገኘቷ ትክክል አልነበረም።
አዎ ትክክል ነህ።
ግን እባክሽ ወይዘሮ ፋዚሌት ምንም እንዳትያት። ልጅቱ ገና ትንሽ ልጅ ነች እና ምንም የምታውቀው ነገር የለም። እና ሌላው ነገር ደግሞ እኛ ጋር ለሰራችሁበት ክፍያችሁንም መውሰድ እንዳትረሽ እባክሽ።
አቶ አዚም ጌታው፣ በእርግጥ እኛ ያጠፋነው ጥፋት እንዳለ ሆኖ አሁን ደግሞ በዚህ ሆስፒታል ክፍያ ባለዕዳ ነን። እባክህ የኔን የሳምንት ክፍያ ለልጄ ሕክምና ለመክፈል ልጠቀምበት። እባክህ አቶ አዚም፣ እባክህ አቶ አዚም።
ምንም ዕዳ የለባችሁም። እንዲሁም ከእኛ ጋር የሚያገናኛችሁ ነገር የለም። በዛ ላይ ገንዘብ የላችሁም። መልካም ቀን።
ምን አይነት ንግግር ነው? እንዴት አይነት ንግግር ነው የሚናገረው? እኔማ መልካም ሰው መስሎኝ ነበር። ገንዘብ የላችሁም ይላል። ተመልከቱልኝማ ይሄንን ጅል። የሰውየው ማንነት ካሰብኩት በላይ ነው። የኔ ዋዳ ልጅ የውድ ልጅህን ሕይወት ታድጋለች። ጌታው እንግዲህ የልጅህን ሕይወት አለኝ በምትለው ገንዘብ ልትገዛው ትችላለህ። ለማንኛውም ጠብቅ፣ ግድ የለም ጠብቅና የሚሆነውን ታያለህ።
ውጪ ብታይ በጋዜጠኞች ተሞልቷል። ዋናው ዶክተር በኤጌማን ቤተሰብ ምክንያት በጣም ሲዋከብ ነበር።
እያየኋቸው ነበር።
አደጋው ላይ የነበረችው ልጅ በጀርባ በር እንደሚያስወጧ ሲናገር ነበር። ፎቶ ራሱ መነሳት የለባትም ሲል ነበር። ግን እኮ ልጁ ሴት እንደሚወድ ሁሉም ሰው ያውቃል።
እውነትሽን ነው?
ምን ይፈይዳል?
አዎ በጣም ግን ለምን ጋዜጠኞች እንዳያዩዋት ፈለጉ? ከእሷ ጋር መሆኑ በጣም ረብሿቸዋል ማለት ነው። ይገርማል።
ልጅቷን ግን አይተሻታል? በጣም እኮ ነው የሚገርመው።
አዎ ልክ ነሽ። እኔም ገርሞኛል።
አዎ ፎቶቹን በጣም እንፈልጋቸዋለን።
አሁኑኑ እናትመዋለን።
ወይ ወይ ወይ፣ ይገርማል። ሁሉም እዚህ ናቸው።
አዎ ልክ ነው። ፎቶቹ የግድ ያስፈልጉናል። እናትመዋለን።
በጀርባ በር ነው የሚወጡት።
ምን?
በጀርባ በር ነው የሚወጡት አልኩሽ። በጀርባ በር።
በቃ አሁን ወደ ጀርባው እንሂድ።
እህቴ፣ ሰውየው እንደምታውቂው እንዴት አልነገርሽኝም? ግን ስለ ውድድሩ እንደዛ ሳወራ ዝም ብለሽ እያየሽኝ ነበር። ያን ቀን ምንም ነገር አልነገርሽኝም። ወደ ሆቴሉ ስትሄጂ ምንም አላልሽኝም። እኔ ግን አንቺን ደብቄሽ አውቃለሁ? ደብቄሽ አውቃለሁ? ንገሪኝ እህቴ።
እሺ፣ አልነገርኩሽም። ያው ምንም የሚነገር ነገር ስለሌለ ነው። ስፖርት ቤት ውስጥ ነው የማውቀው። እዛ ነው የምንገናኘው። በቃ ይሄው ነው። መኪና ውስጥ የገባሁት ግድ ስለሆነብኝ ነው እንጂ በመሀላችን ሌላ ነገር የለም።
ተመስገን ነው፣ ተመስገን ነው። ደስ ይላል። ሲናን ኤግማን ደህና ነው፣ ፈጣሪ ይመስገን። በተረፈ ዝርዝሩን ማወቅ ከፈለጋቸው አንብቡት።
የምን ጋዜጣ ነው?
ከኤግማን ቤተሰብ ልጅ ጋር የመኪና አደጋ አጋጥሞሽ ዜና ላይ ማትወጪ መስሎሽ ነበር? ያ አንብቢው፣ ሙሉ ታሪኩን ነው ያወጡት። እዚህ ፎቶ ላይ በጣም አምሮብሻል። እኔም ወድጄዋለሁ።
ማመን ነው የሚከብደኝ።
ላትፈልጊው ትችያለሽ፣ ግን አንድ ወጥቷል። አሁን ታዋቂ ሆነሻል። ታዋቂ።
ያለንበትን ሁኔታ አይታችኋል። አሁን ቤተሰባችን የተረጋጋ ሁኔታ ላይ አይደለም ያለው።
ስለ እሱ አታስብ አቶ ያዝ። ሆስፒታሉ በሰጠው ትዕዛዝ መሰረት ለአንተና ለቤተሰብ በሙሉ የሚያስፈልገውን ጥንቃቄ እናደርጋለን።
እሺ፣ ግን ምንም ቢሆን የጀርባ መውጫችንን ያዙት። ሁለታችንም እዚህ ምን ልትሰሪ እንደመጣሽ ነው። ራስሽን በሜካፕና በቀሚስ ሸፍነሽ መጣሽ። እንደ አንቺ አይነት ሴቶችን በደንብ አውቃቸዋለሁ። ቆንጆና ብዙ ነገር ያላቸው ይመስላሉ። ሁሉም ወንዶች እንደ አንቺ አይነት ሴቶችን በደንብ ያውቃሉ። አስመሳዮች ናቸው።
እህቴ ተይ እንጂ ምን እያደረግሽ ነው?
አንቺ ልጅ እህትሽ እጇን ልቀቂ፣ እያሳመምሻት እኮ ነው። ምንድን ነው?
እህቴ እጄን አሳመምሽኝ እኮ።
ምንድን ነው? ማመስገን ትፈልጊያለሽ እንዴ?
ምን እያልሽ ነው?
ወንድሙን ከቅርብ ክትትል ክፍል ራስሽን ስትስቺ አቅፎ ያወጣሽ እሱ ነው።
እህቴ ደህና ነሽ? እህቴ ደህና ነሽ?
ሐዛን ነይ ነይ ነይ፣ እጄን ያዥ ነይ።
እና ግን አሁንም ቢሆን ከጀርባ መውጫውን እንዳልኩ ነው። እችን ልጅ የት ነበር ማውቃት?
አይዞሽ ልጅ አይዞሽ።
ያሲን ይኸውልህ እማዬ ትገለኛለች። ለምንድን ነው የመጣኸው?
ትላንትና የሆነውን ነገር ሁሉ ረስቼ ምንም እንዳልተፈጠረ መጥቻለሁ። ግን ንግግርሽ ልክ አይደለም።
እሺ ያው ግን ትመጣለህ ብዬ አልገመትኩም። ለዛ ነው ያሲን። ይኸውልህ በፊት ለፊት ብዙ ጋዜጠኞች ስላሉ በጀርባ በኩል ልንወጣ ነው።
ለማንኛውም ታክሲ ይዤ ነው የመጣሁት።
እሺ እማዬ።
ቀስ እያልሽ ቀስ እያልሽ።
እባካችሁ መረጃ እንድትሰጡን እንፈልጋለን። እባካችሁን፣ እባካችሁ ስለተፈጠረው ነገር ማወቅ እንፈልጋለን።
ደግሞ ከየት ነው የመጡት? ውይ ውይ ውይ!
ምን መናገር የምትፈልጉት ነገር አለ? እባካችሁን ንገሩ። እባካችሁን ተናገሩ።
እባካችሁን መረጃ ስጡ።
ተጨማሪ መረጃ እንፈልጋለን። እባካችሁ የሆነ ነገር ብትሉን ደስ ይለናል።
አትቅረጹ፣ እንዳትቀርጹ፣ አትቅረጹ፣ አቁሙ፣ አቁሙ፣ እንዳትቀርጿቸው።
እማዬ ምን እያደረግሽ ነው?
አቁሙ፣ አቁሙ፣ አትቅረጿቸው።
እባካችሁ
እንዳትቀርጹን፣ አትቅረጹን።
ለምን ዝም ብላችሁ ትሄዳላችሁ? የሆነ ነገር ንገሩን እንጂ።
እባካችሁን አንድ መረጃ
አትቅረጹን አልኳችሁ።
እባካችሁ ዝም አትበሉ።
እባካችሁ አትቅረጹን።
ለምን ዝም ብላችሁ ትሄዳላችሁ? የሆነ ነገር ንገሩን እንጂ።
አትቅረጹን አልኳችሁ።
ለምን ዝም ብላችሁ ትሄዳላችሁ? የሆነ ነገር ንገሩን እንጂ።
አትቅረጹን፣ አትቅረጹን፣ አትቅረጹን አልኳችሁ እኮ እባካችሁ አትቅረጹን።
በይኔ አንቺ ማፈሪያ።
ይገባኛል፣ ይገባኛል። ግድ ባይሆንብኝ ኖሮ እኔም እንደዚህ አይነት ነገር አልጠይቅም ነበር።
አአ እስካሁን ራስሽን አልሳትሽም እንዴ?
ይቅርታ።
ማለቴ ማንን ለመጠየቅ ነው የመጣሽው ነው ያልኩት። ምክንያቱም ልጅቷን አስወጥተዋታል። የምትሰሩትን ድራማ ማየት ያስደስተኛል።
ምንድን ነው እያልሽ ያለሽው? ቆይ አንቺ እኔን ከማናደድ ውጭ ሌላ ስራ የለሽም እንዴ ወይዘሮ ያስሚን?
አለኝ፣ ግን እሱን ትንሽ ዋጋ ላላቸው ሰዎች ነው የምጠቀመው። እና ምን የሰማሽው ነገር አለ? ልጅቷ ማናት?
እሱ አያገባኝም። የመጣው ሲናን ለማየት ሳይሆን ያሲንን ለማግኘት ነው።
ውይ ታውቂያለሽ፣ እንደዚህ ለመረጋጋት ስትሞክሪ ይበልጥ ታስቂኛለሽ።
እሺ፣ በኋላ እንደዋወል። ኒል ደህና ነሽ?
ሚስትህን ከማግኘቴ በፊት በጣም ደህና ነበርኩ።
ውይ ይችን ልጅ እወዳታለሁ። እሷን እንደማናደድ የሚያዝናናኝ ነገር የለም።
2 ደቂቃ፣ ያውም 2 ደቂቃ ብቻ። በዚህ ሽርፍራፊ ደቂቃ ውስጥ ልጅቷ ምን አርግሻት ነው?
ውዴ፣ 2 ደቂቃ ብትጨምርልኝ ኖሮ ትወድቅ ነበር።
የተጨነቅክ ትመስላለህ። ምን እያሰብክ ነው?
እንዲሁ ነው። ሲናን መኪና ውስጥ የነበረችውን ልጅ አውቃታለሁ፣ ግን የት እንደማውቃት ማስታወስ አልቻልኩም።